الحمد لله، الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. أما بعد، السلام عليكم ورحمة الله وبركاته. يقول الله جل وعلا في كتابه: وذكر فإن الذكرى تنفع المؤمنين. يقول الله جل وعلا في آية أخرى: سيذكر من يخشى ويتجنبها الأشقى. يقول الله جل وعلا: إن في ذلك لذكرى، إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد. إن شاء الله አላህ ስብሓነሁ ወተዓላ ፍቃዱ ከሆነ በዛሬው መተዋወሻ ፕሮግራማችን የምንተዋወስበት የምንመካከርበት አርዕስት የሚሆነው ቅድም ወንድማችን ሲያስተዋውቅ እንደሰማችሁት ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ስለመከተል፣ ሱናቸውን ስለመያዝ፣ የእሳቸውን የህይወት ፈለግ በህይወታችን ላይ ስለመተግበር ከአላህ ስብሓነሁ ወተዓላ ንግግር እንደዚሁም ከነቢያችን ዓለይሂ ሰላቱ ወሰላም ንግግርና ከሰለፉን ሳሊሕ ንግግር ኢንሻአላህ እንመካከራለን። እንደሚታወቀው አንድ ሙስሊም የልዕልናው የመልካም ስብዕናው መገለጫ የሚሆነው አላህ የላከለትን ረሱሉላህን ሰለላሁ ዐለይሂ ወሰለም ሲከተላቸው ነው። ህይወቱ ከሳቸው ህይወት ጋር ህይወቱን ሲያቆራኝና ሲያስተሳስር ነው አንድ ሰው የልቅና ባልተቤት፣ የልዕልና ባልተቤት፣ የመልካም ስብዕና ባልተቤት ሊሆን የሚችለው አላህ ተከተሉት ብሎ የላከልንን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲከተልና የእሳቸውን ፈለግ በህይወቱ ላይ ሲያንጸባርቅ ነው። ወኢላ አንድ ሰው ምንም ሙስሊም ብለን ብንለው የህይወት መስመሩ ከነቢ ሙሐመድ ዓለይሂ ሰላቱ ወሰላም የህይወት መስመር ጋር ማገጣጠምና ማገናኘት ካልቻለ፣ ነብዩ በዚህ ጎራ እየሄዱ እሱ ግን በሌላ ጎራ የሚሄድ ከሆነ ዱንያውም አኼራውም የተበላሸ ይሆናል። አላህ ይጠብቀን። ኢዘን አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም መከተል እንዳለብን በበርካታ የቁርአን ሱራዎች አላህ ተናግሯል። አላህ ምን ይላል? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። قل በላቸው፣ ለማን ነው? ለእኔም ለእናንተም። ኺጣቡ ነቢያችን ዓለይሂ ሰላቱ ወሰላም በህይወት እያሉ ሰዎች መጥተው ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ አንቱ የአላህ መልእክተኛ ሆይ፣ እኛ እኮ አላህን እንወዳለን፣ አላህን እንወዳለን፣ አላህን እናፈቅራለን የሚል ስሞታ ሲያበዙ አላህ ይህን አያ አወረደ። ምን የሚለውን? ቁል በላቸው፣ ኢን ኩንቱም የሆናችሁ እንደሆነ፣ ትሒቡን አላህ አላህን የምትወዱ ከሆናችሁ፣ ፈተቢዑኒ እኔን ተከተሉ በላቸው። አላህን ለመውደድ ወደ አላህ መዳረሻው መንገድ አላህ ያስቀመጠው criteria ሸርጥ ምንድነው? ነቢዩን መከተል ነው። ፈተቢዑኒ እኔን ተከተሉ በላቸው። ነቢዩን ሳንከተል በአቋራጭ መንገድ ወደ አላህ እዳረሳለሁ፣ የአላህን ውዴታ እጎናጸፋለሁ ማለት ቅዠት ነው፣ ቅዠት ነው፣ የማይጨበጥ ህልም ነው። ነዓም ነቢዩን መከተል ዋጅብና ዋጅብ ጉዳይ ነው። ፈተቢዑኒ እኔን ተከተሉ በላቸው። እሳቸውን ስንከተል ምንድን ነው የምናገኘው? አንደኛ ዩሕቢቡኩም ላህ፣ ሹፍ የአላህን ውዴታ ትጎናጸፋላችሁ። አላህ ይወዳችኋል። መቼ? ነቢዩን ስንከተል የአላህ ውዴታን ትሩፋት ያስገኛል ነቢዩን በመከተል። እንደዚሁም አንድ ሰው መቼም ጋያው ስትሰግድ፣ ስትጾም፣ ሐጅ፣ ዘካ፣ ከገንዘብህ ኢንፋቅ፣ ከጊዜ ከእያንዳንዱ ነገርህ ስትለፋ ስትጥር ጋያው ምንድነው? ምን ፈልገህበት ነው? ጀነትን ፈልጌበት ነው። ጀነት ከፈለክ ጀነት የሚያዳርሰው መንገድ የነቢ ሙሐመድ ዓለይሂ ሰላምን መንገድ መከተል ብቻ ነው። አላህ ቁርአን ላይ እንደነገረን አላህ ምን አለ? ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም አን ሰቢሊህ ዛሊኩም ወሳኩም ብሂ ለዓለኩም ተተቁን። አላህ ምን አለ ለነቢያችን ዓለይሂ ሰላም? ለኡመቶችህ ንገራቸው፣ ወአነ ሃዛ ይህ ኢስላም፣ ኢማን፣ ተውሒድ ሲራጢ ሙስተቂመን ቀጥ ያለው ወደ ጀነት የሚያዳርሰው መንገዴ ነው ብለህ ንገራቸው። ነቢይ ሙሐመድ ዓለይሂ ሰላም የተላኩበት መንገድ ይህንን ቀጥተኛው መንገድ ትታችሁ ሌላ መንገድ እንዳትከተሉ። በል ፊል ሐዲስ ነቢያችን ዓለይሂ ሰላም የውመ ሚነል አያም ቀጥ ያለ መስመር አሰመሩ። ከዛስ ከቀኝም ከግራም መንገዶች እንዲህ ቅርንጫፍ ቅርንጫፍ አበጁላቸው። ከዛም አሉ ለሰሃቦቻቸው ወአነ ሃዛ ሲራጢ ሙስተቂመን፣ ይሄ ቀጥ ያለው ያልተዛነፈው ያልተወላገደው መንገድ የኔ መንገድ ነው ጀነት የሚያዳርሰው። ይሄ ከግራና ከቀኝ ደግሞ ያሉ ሌሎች ሌሎች መስመሮች ደግሞ የሸይጣን መንገዶች ናቸው። አመሳስሎባችሁ ኢስላም አመሳስሎ ሱና አመሳስሎባችሁ ከቀጥተኛው መንገድ የሚያስወጣ የሆነ የሸይጣን መንገድ ነው እንዳትከተሉት በማለት ነቢያችን ዓለይሂ ሰላም ሰሃቦቹን መስመር አስምረው በቲዮሪ ሳይሆን በተግባር እንዲህ እያሰመሩ አሳየዋቸው። ነዓም፣ ነቢዩን መከተል ለዚህ ኡማ አማራጭ የሌለው ጉዳይ ነው። በል ነቢያችን ዓለይሂ ሰላም አንድ ጊዜ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ አርዳ ምን ይዘው መጡ? ከተውራት ከመጽሐፉ የሆኑ ወረቀቶች ይዘው መጡና ነቢያችን ዓለይሂ ሰላም ጋር ሊቀሩላቸው ሊያነቡላቸው ፈለጉ። ከዛ ነቢያችን ዓለይሂ ሰላም በጣም ተቆጡ። እኔ በመካከላችሁ እያለሁ የሙሳ መጽሐፍ ይዘህ እንዴት ትመጣለህ? ሙሳ አሁን ሕያው ቢሆንና ሕይወት ተዘርቶበት ወደ ዱንያ ቢመጣ እኔን ከመከተል ውጭ ሌላ አማራጭ የለውም፣ ሊኖረውም አይችልም። ነዓም፣ ነቢዩን መከተል የማንም አማኝ ግዴታ ነው። እንደዚሁም ታውቃላችሁ ኢሳ ዓለይሂ ሰላም አኺሩ ዘማን ላይ ወደ ምድር ይወርዳሉ። ሲወርዱ እኔ ጌታ ነኝ ብለው ለማወጅ አይደለም፣ እኔ ነቢይ ነኝ ብለው ለማወጅም አይደለም። ለምንድን ነው? አንደኛ ሞትን ለመቅመስ ነው። ሁለተኛ ደጃልን ለመጋደል ነው። ሶስተኛ ዱዓ አድርገው ነበር ይባላል የሙሐመድ ዓለይሂ ሰላቱ ወሰላም ኡመት አድርገኝ ብለው ይመጣሉ። አኺሩ ዘማን ላይ እንደኔ እንዳንተ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም ብለው መስክረው በዚህ መንገድ ላይ ኖረው ይሞታሉ እንጂ እኔም በጊዜ ነብይ ነበርኩኝ፣ እኔን ተከተሉኝ፣ የአላህ ነብይ ነኝ፣ ከታምራቶቹ አንዱ ነኝ አይሰራም። ኢዘን ነቢዩን ሰለላሁ ዐለይሂ ወሰለም መከተል አላህ ሱብሓነሁ ወተዓላ በቁርአኑ ዋጅብ ያደረገው ነገር ነው። ነቢዩን ስንከተል እንዲሁ ሙጀረድ እወዳለው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ያለ አላህ መልእክተኛ ናቸው ብሎ ማለት ብቻ አይደለም። መሟላት ያለባቸው ሸርጦች አሉ፣ መስፈርቶች አሉ። ምንድን ናቸው? አንደኛ ጣዓቱሁ ፊማ አመር፣ ተስዲቁሁ ፊማ አኽበር፣ ወጅትናቡ ማ ነሃ አንሁ ወዘጀር፣ ወአላ ዩዕበድ አላህ ኢላ ቢማ ሸረዕ። አንደኛ ጣዓቱሁ ፊማ አመር፣ ነቢዩ ያዘዙትን ነገር 100% መታዘዝ እሳቸውን የመውደድ ምልክት ነው። ያዘዙትን መታዘዝ። አላህ በቁርአን ምን አለ? ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም አንሁ ፈንተሁ። ይሄ የአላህ ንግግር ነው። ወማ አታኩም ረሱሉ ፈኹዙህ፣ የኔ መልእክተኛ የመጣላችሁን ነገር ይዞት የመጣውን መንገድ ያዙ አለ አላህ። ወማ አታኩም ረሱሉ ፈኹዙህ፣ የኔ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም ይዞላችሁ የመጣውን ነገር ያዙ፣ ተከተሉ።
ወማ ነሃኩም አንሁ ፈንተሁ፣ የከለከላችሁን ነገር ደግሞ ሙሉ ለሙሉ ተከልከሉ። የተከለከልከውን ሙሉ ለሙሉ፣ የታዘዝከውን ደግሞ አቅምህ እስከቻለ ድረስ ፈጽም፣ ተግብር። መቼ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም እወዳለው እከተላለው እስካልን ድረስ። በስም ብቻ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ብያለው ብቻ በቂ አይደለም። ጣዓቱሁ ፊማ አመር፣ ያዘዙትን በሙሉ አቅም እስከፈቀደው ድረስ መታዘዝ። ለምሳሌ እያንዳንዱ የኢስላም ተግባራት እኮ አላህ ስብሓነሁ ወተዓላ ቁርአን አውርዶ ነገረን። ከዛስ ማን ነው ተርጉሙ? ማን ነው ኑሮ ያሳየን? ለምሳሌ ቁርአን ላይ ዙሁር አራት ረካ ስገዱ የሚል እኮ የለም። አሱር አራት ረካ ስገዱ፣ መግሪብ ሶስት ስገዱ፣ ፈጅር ሁለት ስገዱ፣ ዒሻ አራት ስገዱ የለም። ያለው ምንድነው? أقم الصلاة طرفي النهار وزلفا من الليل፣ ሰላትን አቁም ከቀን ጫፎችም ከሌሊቱም ክፍለ ጊዜ ትእዛዝ ነው። እንዴት ነው የሚሰገደው? ሰግደው ያሳዩን ረሱላችን ዓለይሂ ሰላቱ ወሰላም ናቸው። ዘሁር አራት እንደሚሰገድ፣ አሱር አራት እንደሆነ፣ መግሪብ ሶስት እንደሆነ፣ ዒሻ ሶስት እንደሆነ ከማን ነው የነቅል የሚደረገው? ከነቢያችን ዓለይሂ ሰላቱ ወሰላም። ምን ይላሉ የአላህ መልእክተኛ? صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁ አድርጋችሁ ስገዱ። ያሰጋገድ ዘዬ ራሱ የሚወሰደው ከማን ነው? ከነቢያችን ዓለይሂ ሰላቱ ወሰላም። በዘፈቀደ ቆማችሁ ስገዱ ስለተባለ ብቻ ማለት ነው። አንደኛው ወደዚህ ሲቆም፣ ሌላኛው ወደዚህ፣ ሌላኛው ወደዚህ፣ ሌላኛው ወደዚህ እንደፈለጉ ሆኖ መቆም ይቻላል እንዴ? አይቻልም፣ አይቻልም። ወደ ቂብላ ተቅጣጭተን ቂብላ ይዘን እንድንሰግድ ያሳዩን ማን ናቸው? ረሱሉላህ ሰለላሁ ዐለይሂ ወሰለም ናቸው። አሰጋገዱስ ሩኩዕ፣ ስጁዱ፣ ተሽሁዱ እያንዳንዱን የሰላት ውስጥ ያሉ ክወናዎች፣ ሐረካ፣ እንቅስቃሴዎች ትምህርቱን የወሰድነው ከማን ነው? ከነቢያችን ዓለይሂ ሰላቱ ሰላም። ነዓም፣ ኢዘን ነቢዩ ያዘዙትን በሙሉ መታዘዝ፣ ጣዓቱሁ ፊማ አኽበር፣ ተስዲቅ ጣዓቱሁ ፊማ አመር፣ አተስዲቁ ፊማ አኽበር፣ ነቢዩ የተናገሩትን በሙሉ እውነት ብሎ መውሰድ። ነቢዩ ካሉ አሉ ነው። ለምን? አላህ ምን ብሎላቸዋል? وما ينطق عن الهوى إن هو إلا وحي يوحى። ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ስለሆኑ፣ ሰይዱል አንቢያ ወልሙርሰሊን ስለሆኑ፣ ከመሰለኝ በነሻጣ እንዲሁ በምርቃና የሚናገሩ ነቢይ አይደሉም። እያንዳንዱ ተግባር፣ እያንዳንዱ ንግግር ከወሕይ ነው፣ ከአላህ ሲታዘዙ ነው። ይሄን ተናገር ሲላቸው ይናገራሉ። ይሄን ተግብር ሲላቸው ይተገብራሉ። በራሳቸው ፍላጎት ምንም የሚያደርጉት ነገር የለም። ለምን? አላህ ምን ብሎላቸዋል? ወማ የንጢቁ አኒል ሀዋ፣ ከስሜቱ አይናገርም። إن هو إلا وحي يوحى፣ ከላይ ከሰባት ሰማይ በላይ ያለው አምላክ ትእዛዝ ሲያስተላልፍላቸው ነው ነቢያችን ዓለይሂ ሰላም የሚናገሩት የሚተገብሩት። ነዓም፣ ነቢዩን ስንከተል የተናገሩትን በሙሉ እውነት ማለት። ታውቃላችሁ፣ አሁን አንዳንድ ሰዎች ነቢዩ እንዲህ ብሏል ሲባል ሳይንስ አረጋግጦታል ወይ ይላል። ነስአሉላህ ሰላመተ ወልዓፊያ። ሳይንስ አረጋግጦታል ወይ? ሳይንስ ምንድን ነው? ሳይንስ ማለት ሰዎች አላህ በሰጣቸው አቅል ተመራምረው ተፈላስፈው የደረሱበት የሆነ እውነታ ሳይሆን መላምት ነው። መላምት። ሐዲስስ ለሰዎች አንጎል የሰጠው የሆነው ጌታ ለነቢያችን ዓለይሂ ሰላቱ ወሰላም ተግብር፣ ተናገር፣ ኑረው ብሎ ያዘዛቸው የሆነ እውነታ ነው። ነዓም፣ ለምሳሌ ነቢያችን ዓለይሂ ሰላቱ ወሰላም ላይ በተወረደው ቁርአን አላህ ስለ ጀሃነም ሰዎች ቅጣት ሲናገር ምን ይላል? ኩለማ ነዲጀት ጅሉዱሁም በደልናሁም ጅሉደን ገይረሃ ሊየዙቁል አዛብ።
እነዛ የጀሃነም ሰዎች ይላል አላህ ቆዳቸው ተቃጥሎ በተወገደ ቁጥር ሌላ ቆዳ እየቀየርን እናቃጥላቸዋለን ይላል። አላህ ይጠብቀን። ስጋቸው አላለም አላህ። ምንድን ያለው? ቆዳቸው። መቼ ነው ይህ አያ የወረደው? ከዛሬ 1400 ዓመት በስተፊት። አሁን ደግሞ በቅርብ ጊዜ ሳይንቲስቶች ይሄን አያ ሲመራመሩበት ቆዳቸው ተቃጥሎ በተወገደ ቁጥር ቆዳ እየቀየርን እናቃጥላቸዋለን። ለምን? ሊየዙቁል አዛብ፣ አሳማሚነቱን እንዲቀምሱ። ያ የእሳት ንዳድ ቃጠሎ ያለው የት ነው? ቆዳ በሚባለው ሴል ላይ ነው። ወደ ስጋ ሲደርስ ቃጠሎ ህመሙ አይሰማም። ስለዚህ አላህ ቆዳ እየቀየረ የሚያቃጥላቸው ለምንድን ነው? ዱንያ ላይ ለነበራቸው ለአመፃቸው ውጤት ፈዙቁል አዛብ፣ ይህን ቅጣት ቅመሱት ነው። ዛሬ ሳይንቲስቶቹ ሲደርሱበት አላህም እኮ ብሎ ነበረ ይላል። ላኢላሃ ኢለላህ። ወከዛሊክ ነቢያችን ዓለይሂ ሰላቱ ሰላም የምትመገቡት ምግብ ላይ ዝንብ ከወደቀበት ምን አድርጉት አሉ? በደንብ ዝንቡን ወደ ምግባችሁ ወይም ወደ መጠጣችሁ ጥልቅ አድርጋችሁ አስገቡት በደንብ። ከዛስ አውጡና ዝንቡን ጣሉ አሉ። ምክንያት ዝንብ አሉ በግራ ክንፏ በሽታ ይዛ ነው የምትሄደው አሉ ነቢያችን ዓለይሂ ሰላም። መቼ? ከዛሬ 1440 ምናምን ዓመት በስተፊት በአንድ ክንፏ በሽታ ይዛ ትሄዳለች በግራው፣ በቀኙ ደግሞ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም የዛ በሽታ ክትባቱ በቀኝ ክንፏ አለ አሉ። ላኢላሃ ኢለላህ። በቀኝ ክንፏ አለ። ያ የመረዘችብህን ምግብና መጠጥ ዝንቡን በደንብ ስታጠልቀው እዛው ይታከማል አሉ ነቢያችን ዓለይሂ ሰላም። ይሄ እንዴት አቅል ይከብዳል፣ ለአቅል ይከብዳል አላር የኛ ወንድም። ከዛ በኋላ አሁን ከስንት ከሺህ ዓመት በኋላ ሳይንስ እውነታነቱን ሲያረጋግጥ ይገርማል፣ የኛ ረሱል እኮ ብለው ነበረ ይላል። ላኢላሃ ኢለላህ። አላህ አለ ከተባለ ነብዩ አሉ ከተባለ መላምት ምን ቦታ አለው? ኢዘን ነቢዩ ሙሐመድን ዓለይሂ ሰላም ስንከተላቸው የተናገሩትን በሙሉ እውነት ብሎ መቀበል። አቡበክር ሲዲቅ፣ ሲዲቅ የሚለውን ማዕረግ ያስገኘላቸው ምንድን ነው? ነቢዩ መሐመድ እኮ ዓለይሂ ሰላቱ ወሰላም በአንድ ቀን ሌሊት የወራት መንገድ መስጂድ አልአቅሳን ሄደው ከዛስ ከሰባት ሰማይ በላይ ወጥተው ከአላህ አርሽ በታች እዛ ደርሰው ሰላትን 50 ሰላት ተቀብለው ከአላህ ተነጋግረው 50 ሰላት ተቀብለው ሲመጡ ስድስተኛው ሰማይ ላይ ሙሳን አግኝተው ምን ይዘህ መጣ? 50 ሰላት አስቀንስ። ሄደው 45 አስደርገው 9 ጊዜ በሙሳና በአላህ መካከል ተመላልሰው 5 አስደርገው ሲመጡ አሁንም ሙሳ አይችሉም እመቶች ይበዛባቸዋል ሲሏቸው ረሱሉላህ ሰለላሁ ዐለይሂ ወሰለም አስተሒ ረቢ ጌታዬን አፍረዋለሁ ከዚህ በላይ ብለው 5 ሰላት ይዘው መጥተው ያው ዛሬ የምንሰግደው 5 በሐሰናት ደግሞ ወደ 50 የሚቀየረው መን ጃ ቢልሐሰናት ፈለሁ አሽሩ አምሳሊሃ አላህ እንዳለው አንድ መልካም ስትሰሩ በ10 ነው የሚባዛው። ሱብሒ ትሰግዳለህ፣ አንድ ሱብሒ ነው፣ በ10 ሱብሒ ይባዛል። ዙሁር ትሰግዳለህ፣ አንድ ነው፣ በ10 ይባዛል። በቀን ወደ 50 ሰላት እንዲቀየርልህ አድርጌልሃለሁ በእኔ በትሩፋቴና በእዝነቴ ብሎ አላህ ሱብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዛ ሌሊት ያ ሁሉ ተአምር ጀነትን አይተው ጀሃነም አይተው በዝሙት የሚቀጡ ሰዎችን አይተው በወለድ የሚቀጡ ሰዎችን አይተው በኺያና የሚቀጡ ሰዎችን አይተው ያንን ሁሉ ተአምር አይተው እንደገናም ከዛው ከፍልስጤም ሀገር ከመስጂድ አልአቅሳ ተመልሰው መካ ደርሰው በአንድ ሌሊት ይህ ሁሉ ክውን ተከውኖ መኝታቸው ሳይቀዘቅዝ እዛው ፍራሻቸው ላይ ተመልሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማታ እንደዚህ አይነት ተአምራትን አላህ አድርጎልኛል ብለው ሲናገሩ ምን አሉ? እዛ መካ አካባቢ የነበሩ ሙሽሪኮች በቃ አሁን ተረጋገጠ። ሙሐመድ እስከ ዛሬ የሚለውን በሙሉ 100% እየተቀበለ እውነቱን ነው እውነቱን ነው ሲል የነበረው አቡበክር ዛሬ ግን በቃ መርዶ እናረዳዋለን፣ እሱም ፊት ይነሳዋል፣ ጀርባ ያዞርበታል ብለው አቡበክር ጋር ሄደው ዛሬ በቃ ጓደኛ እብድ መሆኑ ለየለት። ምን ተገኘ ደግሞ እንዴ? እኛ 2 ወር የምንሄደውን እዛ ሻም ፍልስጤም ሀገር መስጂድ አልአቅሳን እዛ ደረስኩ አለ። በዚህም አልበቃው ከሰማያቱ በላይ ወጣሁ አለ። ሰላት ይዤ መጣሁ አለ። ተመልሼ ከዛው ከፍልስጤም ሀገር መጥቼ መኝታ ላይ አደርኩ ይላል። ይሄ የእብደት አይደለም ሲሏቸው፣ ግን ይህን አባባል በትክክል እኔ ሄጄ ከመስማቴ በፊት እናንተ ግን ከረሱሉላህ ሰለላሁ ዐለይሂ ወሰለም አንደበት ሰምታችኋል ሲሏቸው፣ አዎ ሰምተናል ካሉማ እውነት ነው። ይሄን ካሉ ረሱሉላህ ሰለላሁ ዐለይሂ ወሰለም በአንደበታቸው ይህ ንግግር ካሉ እውነት ነው አሉ። ከዛስ ከአላህ ስብሓነሁ ወተዓላ ዘንድ የማዕረግ ስም መጣላቸው። ምን የሚለው? ሲዲቅ፣ እውነተኛው፣ ላኢላሃ ኢለላህ። የኡመቶቼ በሙሉ፣ የኡመቴ በሙሉ ነቢዩን አይጨምርም፣ አቡበክርን አይጨምርም። ከዑመር ይነሳና ኢላ አኺር ሰዓ እስከ የውመል ቂያማ ድረስ የሚመጣ ኡመት፣ የኡመቴ በሙሉ ኢማን ከቀልቡ ወጥቶ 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 በአንድ ሚዛን ክንፍ ቢከማችና የአቡበክር ኢማን ደግሞ በሌላ ሚዛን ክንፍ ቢቀመጥ የአቡበክር ይበልጣል አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ። ዑመር እኮ አለ፣ ዑስማን አለ፣ አልይ አለ፣ አሸረቱል ሙበሸራ፣ እነዛ ጀነት የተመሰከረላቸው ከ10ሩ አቡበክር ሲወጣ ዘጠኙ ሰሃቦች አሉ። የሁሉም ኢማን በአንድ ክንፍ፣ የአቡበክር ለብቻው በሌላ ክንፍ ቢሆን የአቡበክር ይበልጣል። ለምን? እውነተኛ ስለነበሩ። ነቢዩ አሉ ከተባሉ ወገቤን አይሉም ነበር አቡበክር ሲዲቅ። የማዕረግ ስም የመጣላቸው መቼ? ነቢዩ አሉ ሲሏቸው አዎ ብለዋል። ከአንደበቱ ሰምታችኋል? አዎ ሰምተናል። ከነቢዩ ሳይሰሙ አቡበክር ምን አሉ? ከአንደበቱ ከወጣማ እውነት ነው አሉ። ላኢላሃ ኢለላህ። ሹፍ ኢማን፣ ሹፍ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውደድ፣ ተስዲቁሁ ፊማ አመር፣ ተስዲቁሁ ፊማ አኽበር፣ በተናገሩት ነገር እውነት ማለት፣ ወጅቲናቡ ማ ነሃ አንሁ ወዘጀር፣ ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉትን ነገር መከልከል እሳቸውን ከመውደድ ይቆጠራል። ነቢዩ የከለከሉትን መከልከል። ነቢዩ ከምን ከልክለዋል? ከሽርክ፣ ከሽርክ ከልክለዋል። ከአላህ ውጭ ከማምለክ ከልክለዋል። ለቀብር ከማጎብደድ ከልክለዋል። ለቀብር ከመስገድ ከልክለዋል። ሙታንን ከመለመን ከልክለዋል። ሙታንን ድረሱልኝ ከማለት ከልክለዋል። ሙታን ዘንድ ሄዶ ያኔ ከመለማመጥ ከልክለዋል ረሱሉላህ ሰለላሁ ዐለይሂ ወሰለም። ዛሬስ? ዛሬ እኔ ነቢዩን ወዳለሁ ይላል። ቀብር ያለበት ሄዶ ለደሪሕ ይሰግዳል። ነቢዩን ወዳለሁ ይላል፣ ቀብር ጧፍ ያደርጋል። ነቢዩን ወዳለሁ ይላል፣ የቀብር አፈር ይበላል። ነቢዩን ወዳለሁ ይላል፣ የቀብር አፈር አምጥቶ ሱቁ ላይ ይነሰንሳል። ምንድነው? በረካ ፈልጌ ይላል። ነስአሉላህ ሰላመተ ወልዓፊያ። ላኢላሃ ኢለላህ። ነቢዩን ወደድኩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አደለም አንተ ከኔ ቁመት የሚበልጥ ደሪሕ ለአንድ ሸኽ ለአንድ ወልይ ቀብር ልትገነባ ይቅርና ረሱሉላህ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አልይን ቀብር የማንም ይሁን የማን ቀብር ከስንዝር በላይ ከፍ ብሎ ካየኸው ሳትደረማምሰው ከሌሎች ቀብሮች እኩል ሳታደርገው እንዳታልፍ። ወከዛሊክ ሱራ ሐውልት ካየህ ሳትደረማምሰው ሳትቀዳድደው እንዳታልፍ። ዛሬ እኔና ያኔ ነቢዩን ወደድኩ በፍቅራቸው ከነፍኩ የሚለው ሂድ እስኪ ወደ ክፍለ ሀገር አብሬት ሂድ፣ ደሪሕ ቃጥባሬ ሂድ፣ ደሪሕ አልከሶ ሂድ፣ ደሪሕ አናጂና ሂድ። ሱብሓነላህ። ኧረ እዚህ ሸጎሌ ሼህ ሐሰን በድሩ ቀብር ሂድ። ምንድን ነው ቀብራቸው? ተመልከት። ሱብሓነላህ። ነቢዩን ወደድኩ እንላለን። በሌላ ጎኑስ ነቢዩ የከለከሉትን እንሰራለን።
ነቢዩ ሰለላሁ ዐለይሂ ወሰለም ሐቢባ ስትነግራቸው ስለ ሐበሻ ምንድን ያለቻቸው? ያኔ ሐበሻ ያሉ ሰዎች መጥፎ ባህሪያቸውን ስትገልጽ ሰዎቻቸው ከሞቱ በኋላ በቀብሮቻቸው ላይ ቤት ይሰራሉ ብላ ስትነግራቸው ረሱሉላህ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ለዐነ ላሁ ልየሁደ ወነሳራ ኢተኸዙ ቁቡር አንቢያኢሂም መሳጅዳ። አይሁድና ነሳራን አላህ ረገማቸው፣ አላህ ከራህመት አባረራቸው። ለምን? የሷሊሖቻቸውን፣ የወልዮቻቸውን፣ የመሻይኾቻቸውን ቀብሮችን መስጂድ አድርገው ይይዛሉ። ሱብሓነላህ። ዛሬ እኛ ነቢዩን ወደድኩ እንላለን፣ ከሙታን እርዳታ እንከጀላለን። ከሙታን ሙታን ጋር ሄዶ አጥቦ ከፍኖ የቀበረው ጋር ሄዶ ምን ይጠይቃል? ሀብታም አርጉኝ፣ ልጆቼን አፊያ አርጉልኝ፣ ርዝቄን አስፉልኝ። ላኢላሃ ኢለላህ። አላህ ስብሓነሁ ወተዓላ የቁል ለሁ ዳዕወቱል ሐቅ፣ ለሁ ዳዕወቱል ሐቅ ወለዚነ የድዑነ ሚን ዱኒሂ ላ የስተጂቡነ ለሁም ቢሸይኢን ኢላ ከባሲጢ ከፈይሂ ኢለል ማእ ሊየብሉገ ፋሁ ወማ ሁወ ቢባሊጊህ ወማ ዱዓኡል ካፊሪነ ኢላ ፊ ደላል። አላህ ምን ይላል? ለሁ ዳዕወቱል ሐቅ፣ መለመን መጠራት ያለበት አላህ ብቻ ነው፣ እኔ ብቻ ነኝ አለ አላህ። እነዛ ከኔ ሌላ የሚለምኑ ሰዎች ምሳሌያቸው ወደ ወራጅ ውሃ እጁ እንደሚዘረጋ ሰው ነው። ሊየብሉገ ፋሁ፣ ውሃው ወደ አፉ እንዲደርስለት። ወራጅ ውሃ ወይ በእጅ አምተህ ካልጠጣኸው ወይ በቀለስ ቀድተህ ካልጠጣኸው እንዴት ነው ካለበት ተነስቶ ወደ አንተ አፍ ሊደርስ የሚችለው? በጭራሽ። ኢዘን እንደዚህ ነው አለ አላህ። ከኔ ውጭ ያለን የሚለምኑ ሰዎች ዛሬ ነቢዩን ወዳለሁ ይላል፣ ቀን ያመልካል። አይሆንም። ነቢዩን መውደድ ማለት የእሳቸውን ህይወት መኖር ነው። አላህ ቁርአን ላይ ምንድን ነው ያላቸው? ለእሳቸው direct ንግግር፣ ትእዛዙ ግን እኔንም አንተንም አንቺንም ሁላችንም በሚያካትተው ምን አለ አላህ? قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت أنا أول المسلمين وفي الحديث أنا من المؤمنين። ቁርአን ላይ አላህ ምን አለ? قل በላቸው إن صلاتي መደፋት መስገዴ፣ ونسكي እርዴ ወይም የሸሪዓ ተግባሬ፣ ومحياي መኖሬ፣ ومماتي መሞቴም لله رب العالمين ለዓለማቱ ጌታ ለአላህ ነው በል። وبذلك በዚህ ጉዳይ ላይ أمرت ታዝዣለሁ፣ أنا أول المؤمنين የመጀመሪያ አማኝ ሆኜ ታዝዣለሁ በላቸው። ከማን? ከዚህ ኡማ። በሐዲስ ደግሞ ምን ብሏል ነቢያችን ዓለይሂ ሰላም? ኢስቲፍታህ ሰላት ላይ የምንጠቀምበት አሁን ያልኩትን በሙሉ قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت أنا من المؤمنين እኔ ከሙእሚኖች ተሆኜ ታዝዣለሁ በል ይላሉ ነቢያችን ዓለይሂ ሰላም። ነዓም። ኢዘን አንድ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውደድ መከተል መገለጫው በምንድን ነው? በተግባር ነው። ነቢዩ የኖሩትን ህይወት ሲኖር ነው። ሰሓቦች የኖሩትን ኑሮ ሲኖር ነው። አዲስ ፈጠራ አዲስ መጤ ነገር በማምጣት አይደለም። ሱብሓነላህ። ምን ይላሉ አቡ ዘር ረዲየላሁ ዐንሁ አርዳ? كل عبادة لا يتعبدها أصحاب رسول الله صلى الله عليه وسلم فلا تتعبدوها فإن الأول لم يدع للآخرين مقالا። ምን ይላሉ አቡ ዘር? كل عبادة የትኛውም ኢባዳ አሉ፣ የትኛውም ኢባዳ ወደ አላህ ያቃርበኛል፣ የአላህ ውዴታን አገኛለሁ፣ የአላህን እዝነት እጎናጸፍበታለሁ ብለህ የምታስበው የኢባዳ ዘርፍ አሉ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሰሓቦች ያንን አንተ ኢባዳ የምትለውን ነገር በኢባዳነት ያልፈጸሙት ከሆነ ፈላ ተተዓበዱሃ ኢባዳ አድርጋችሁ አትያዙት አሉ። ለምን? ፈኢነል አወለ የመጀመሪያው ትውልድ ሰሓቦቹ እነ አቡበከር፣ ዑመር፣ እነ ዑስማን፣ እነ አልይ እነዛ ምርጡ ትውልድ ከኋላ ለሚመጣው ትውልድ አንዲትን ፊደል ያስቀረው ነገር የለም። እንኳን ኢባዳን የሚያክል ነገር አይደለም፣ ፊደል አላስቀረም። ስለዚህ እነሱ ኢባዳ አድርገው ያልተገበሩት ተግባር እናንተ ዛሬ ነቢዩን ወዳለሁ ብላችሁ ኢባዳ አድርጋችሁ አትያዙት። ምን ይላሉ ኢብን መስዑድ ረዲየላሁ ዐንሁ? አብደላህ ኢብን መስዑድ ምን ይላሉ? من كان مستنا فليستن بقد مات فإن الحي لا يؤتمن عليه الفتنة أولئك أصحاب محمد صلى الله عليه وسلم أفضل هذه الأمة أبرها قلوبا أعمقها علما وأقلها تكلفا اختارهم الله لصحبة نبيه صلى الله عليه وسلم ولإقامة دينه فاعرفوا لهم فضلهم تمسكوا على سيرهم وأخلاقهم فإنهم كانوا على هدى مستقيم። አብደላህ ብን መስዑድ ላኢላሃ ኢለላህ እዛኔ እኮ ነው በሰሃቦች ዘመን እና አቡበክር እና ዑመር ካለፉ በኋላ ምን አሉ አብደላህ ብን መስዑድ ረዲየላሁ ዐንሁ ወአርዳ? መን ካነ ሙስተንያን መንገድ ፈለግ አድርጎ መያዝ የሚፈልግ ሰው አሉ ፈልየስተነ ቢቀድማት በሞቱት ላይ የህይወት ፈለጉን ቻናሉን ከነሱ ጋር ይግጠም አሉ። ከነማን ጋር? ከነማን ጋር? አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦችን የእሳቸው ጓደኞችን የህይወት ፈለጉን ከነሱ ህይወት ፈለግ ጋር ያገጣጥም አሉ። ቀጠሉና ምን አሉ? ፈኢነል ሐየ ላ ዩዕተመኑ ዐለይሂ ልፊትና በህይወት ያለ ሰው አሉ። ሹፍ ዛሬ እኮ አይደለም፣ ዛሬ እኮ አይደለም፣ ከዛሬ 1440 ምናምን ዓመት በፊት ማለት ነው። ምን አሉ አብዱላህ ብን መስዑድ? ፈኢነል ሐየ ላ ዩዕተመኑ ዐለይሂ ልፊትና በህይወት ያለ ሰው አሉ ፈተና ይፈራለታል አሉ። የዛን የሰሃቦቹ እኮ ነው የሚሏቸው። ሹብሃ ሊገባበት ይችላል፣ የሆነ ጥርጣሬ ሊገባበት ይችላል፣ ከሐቅ ትንሽ ሸርተት ዘንበል ሊል ይችላል። አሁን ያለን ሰው አሉ የህይወት ተምሳሌት አድርጋችሁ እንዳትይዙ። እናሳ ማንን አድርጎ አሏቸው? የቀደሙትን የሞቱትን ኡላኢክ አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም። የህይወት መስመራችሁን ግጠሙ ብዬ ምነግራችሁ ከነቢዩ ባልደረቦች ጋር ነው፣ ከነ አቡበክር ከነ ዑመር ከሞቱት ጋር። ፈኢነ ልሐየ ላ ዩተመኑ ዐለይሂ ልፊትና ኡላኢከ አስሓቡ ሙሐመድ ሰለላሁ ዐለይሂ ወሰለም አፍደሉ ሃዚሂ ልኡማ። እነዛ እና አቡበክር ማለት እኮ አሉ አብደላህ ብን መስዑድ አፍደሉ ሃዚሂ ልኡማ የዚህ ኡማ ጉልላቶች፣ የዚህ ኡማ አስኳሎች፣ የዚህ ኡማ ራሶች ማለት እነዛ የሞቱት ናቸው። አበሩሃ ቁሉበን ልባቸው በጣም ረቂቅና ስስ የነበረ ለአላህ ዲን ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዲን ሱብሓነላህ ህይወታቸው፣ ገንዘባቸው፣ ጊዜያቸው ያልሰሰቱ ምርጥ ትውልዶች እና አቡበክር እና ዑመር أفضل هذه الأمة أبرها قلوبا وأعمقها علما እውቀታቸው በጣም የጠለቀ በጣም ኢልማቸው የጠለቀ። ታውቃላችሁ ዑመርን ነቢያችን ዓለይሂ ሰላም ምን ብለው ነው የመሰከሩላቸው? ብዙ ጊዜ እኮ ዑመርና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሆነ ነገር አለመግባባት ይፈጥሩና አያ ይወርዳል። ማንን ደግፎ? ዑመርን ደግፎ። ሱብሃነላህ ዑመርን ደግፎ አያ ይወርዳል። ወከዛሊክ አቡበክር ታውቃላችሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ምን ተፈጠረ? ብዙ ድሮ ነቢዩ ከመሞታቸው በፊት መካን ድል አድርገው ከገቡ በኋላ አላህ ቁርአን ላይ ምን ብሏቸው ነበር? ወረአይተ ናሰ የድኹሉነ ፊ ዲንላሂ አፍዋጃ አላለም አላህ? ሰዎችን በጀማዓ በጀማዓ እየሆኑ ወደ ኢስላም ሲገቡ ሲሰልሙ ታያቸዋለህ አለ። ገቡ፣ ሰለሙ። ብዙ ጀማዎች ልክ የልኡካን ቡድን እየላከ አንድ ጎሳ የአንድ ሀገር ህዝብ የልኡካን ቡድናቸውን እየላኩ እኛና ህዝቦቻችን ሰለምን እያሉ እየሰለሙ ነበር። በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞቱ።
ሲሞቱ ትላንትና ያ በጎርፍ ሲሰልሙ የነበሩ ህዝቦች በተወሰነ መልኩ ተረዱድ መያዝ ጀመሩ፣ መክፈር ማለት ነው። ከዛ በኋላ አቡበክር ከሰሃቦቻቸው ያኔ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች ጋር ሹራ ሲያደርጉ አቡበክር ምን አሉ? እነዚህ ህዝቦችን ተረዱድ ያሳዩ ወደ ኩፍር የተመለሱ ሰዎችን እጋደላለሁ አሉ። እጋደላለሁ፣ ተጋድዬ ወደ ኢስላም እንዲመለሱ አደርጋለሁ አሉ። እነ ዑመር ደግሞ ኧረ ብዙ ችግር ይፈጠራል ብለው ይሄን ሐሳብ አልተቀበሉትም ነበር። ከዛ እንደውም አቡበክር የመጨረሻ ነገር ልንገራችሁ አሏቸው። የመጨረሻ ነገር አደለም ሰዎች የከፈሩትን መዋጋት አይደለም፣ ተዋግቼ ማስመለስ አይደለም፣ ዘካ ይሰጡ የነበሩ ሰዎች በረሱሉላህ ሰለላሁ ዐለይሂ ወሰለም ዘመን ግመልን በገመዳ እየጎተቱ ያመጡ ከነበረ፣ ፊ አህዲ ረሱሊላህ ሰለላሁ ዐለይሂ ወሰለም ግመልን በገመድ እየጎተተ ያመጣ የነበረ አንድ ዘካ የሚሰጥ ሰው ነብዩ ከሞቱ በኋላ ነብዩ ስለሞቱ ግመሉን ዘካ አምጥቶ ገመዱን ካስቀረ እጋደላለሁ አሉ። ሱብሃነላህ። ከኔ ጋር ናችሁ? ለምን? የነቢዩ ሰለላሁ ዐለይሂ ወሰለም ዲን ሳይሸራረፍ መውረድ ስላለበት እስከ የውመል ቂያማ ድረስ ገመዱን ካስቀረ እዋጋለሁ ብለው ቁርጡን ነገሯቸው። ከዛ በኋላ ሰዎች በጦርነትም መመለስ ጀመሩ፣ በስጋትም መመለስ ጀመሩ። ሱብሃነላህ። ምን ሲያዩ? የአቡበክርን ቁርጠኝነትና ጀግንነት ሲያዩ። ሱብሃነላህ። ነዓም። ኢዘን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቦችን ለዚህ ኡማ ምንድን ናቸው? አስኳል ናቸው። አብደላህ ብን መስዑድ ምን አሏቸው? አበሩሃ ቁሉበን ወአመቁሃ ዒልመን ወአቀሉሃ ተከሉፈን። አላህ ባላዘዛቸው ነገር ላይ ችግር ውስጥ የማይገቡ፣ የማይሰቃዩ። ዛሬ እኮ ማህበረሰባችን ብትወስደው ሱና አያስጨንቀውም፣ ለቢድዓ ግን ህይወቱን ይከፍላል። ተውሂድ አያስጨንቀውም፣ ለሽርክ ህይወቱን ይከፍላል። ነስአሉላህ ሰላመተ ወልዓፊያ። ፈአሪፉ ለሁም ፈድለሁም፣ የሰሃቦቹን ልቅና ወቁላቸው አሉ አብደላህ ኢብን መስዑድ። በሌላ ዘገባ እዚሁ አብደላህ ኢብን መስዑድ ላይ እንዳለን አንድ ጊዜ አቡ ሙሳ አልአሻሪ የሚባሉ ትልቅ ሰሃቢይ ናቸው። መስጅድ ሲገቡ ምን አዩ? ሰዎች group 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 ሰርተው ቁጭ ብለው በመካከላቸው አንዳንድ አለቃ መድበው ምን ይላሉ? አንደኛው group ለእሱ ጋር ላሉ ለከበው ለተቀመጡ ሰዎች እንደ ጠጠር ነገር አዘጋጅቶ سبحوا 100 ይላቸዋል። 100 ጊዜ ሱብሓነላህ በሉ ይላቸዋል። 100 ጊዜ ሱብሓነላህ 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 ይላሉ በጀማ። ሌሎቹ ደግሞ እዚህ ጋር كبروا 100 ይላቸዋል አለቃቸው። አላሁ አክበር አላሁ አክበር አላሁ አክበር ይላሉ 100 ጊዜ። እዚህ ጋር ላሉት ደግሞ حللوا 100፣ 100 ጊዜ ላኢላሃ ኢለላህ በሉ ይላቸዋል። እዛ ጋር ያለው حمدوا 100፣ 100 ጊዜ አልሐምዱሊላህ በሉ ይላቸዋል። ሁሉም በ group group እያሉ ይህን ይላሉ መስጂድ ውስጥ፣ በነቢያችን ዓለይሂ ሰላም መስጂድ ውስጥ። ከዛ አብደላህ አቡ ሙሳ አልአሽዓሪ ይሄን ሲያዩ በጣም ተደናበሩ፣ በጣም ተደናገጡ። እንዴ ይሄ በነቢዩ ዘመን ያልነበረ፣ በአቡበክር በዑመር በዑስማን በአልይ ዘመን ያልነበረ ምን አይነት ነገር ነው? ሱብሓነላህ። አሁን ዛሬ እኛ ብንሆን ዚክር አይደለም ምን ችግር አለው? አረ ምን ዚክር አይደል ወደ አላህ ሊቀረቡበት አይደል ነው የምንለው። አቡ ሙሳ አልአሽዓሪ ግን በጣም ተደነባበሩና ሲሮጡ ሄዱ። የት? አብዱላህ ብን መስዑድ ቤት። አብዱላህ ብን መስዑድ በጣም የቀኑ ሐሩር በጣም ከፍተኛ ነበርና እቤት አረፍ ብለው ነበረ። ከዛስ አቡ ሙሳ አልአሽዓሪ እዛው በር ላይ ቁጭ አሉ። ሌሎችም ፈትዋ ፍለጋ የመጡ ሰዎች ነበሩ። አቡ ሙሳ አልአሽዓሪ አሻዋው አንስቶ እስኪያለብሳቸው መልካቸው እስኪቀይራቸው ድረስ ከዛ በኋላ ቁጭ ብለው በር ላይ ጠበቋቸው ሲወጡ። አብደላህ ብን መስዑድ ሲወጡ አቡ ሙሳ አልአሽዓሪን ሲያገኟቸው ደነገጡ። በር ላይ ምን አስቀመጠ? ለምን አንኳኩተህ አትገባም ነበር?
ሀያ አድርጌ ነው፣ ከረፍቶ ልቀሰቅሰው ስላልፈለኩ ነው። እሺ ምን ፈልገህ መጣ በዚህ ሐሩር? እኔማ ያመጣኝ ጉዳይ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መስጊድ ላይ ስገባ ሰዎችን አየው። Group group ሰርተው አላሁ አክበር በሉ 100 ጊዜ፣ ሱብሓነላህ በሉ 100 ጊዜ፣ አልሐምዱሊላህ በሉ 100 ጊዜ፣ ላኢላሃ ኢለላህ በሉ 100 ጊዜ እያለ አለቃ አለቃቸው ያዛቸዋል። ሰዎቹ እየተከተሉ ይላሉ። እሺ ምን አረክ? እኔ ምንም አላረኩም። በዒልምም በዕድሜም እርሶ ስለሚበልጡኝ ከእርሶ ሐሳብ ሳልወስድ ብዬ ምንም አላረኩም። አብረው መጡ። ሲያዩ እውነትም የተባለው ነገር እየተተገበረ ነው። ምን አሉ አብዱላህ ብን መስዑድ? يا أمة محمد፣ يا أمة محمد صلى الله عليه وسلم، ما أسرع هلكتكم፣ መጥፊያችሁን ምን አቻኮለው? መጥፊያችሁን ምን አቻኮለው? وإناء رسول الله صلى الله عليه وسلم لم تكسر وثيابه لم تبل። የነቢዩ መጠቃቀሚያ ዕቃ ተሰባብሮ ሳይወገድ፣ የሚለብሱት የነበረው ልብስ አርጅቶ ተበጣጥሶ ሳይጣል፣ በሳቸው ዲን ላይ አዲስ ፈለግ፣ አዲስ ፈጠራ፣ ቢድዓ የሚባል ፍልስፍና አምጥታችሁ የመጥፊያ መንገዳችሁን ምን አቻኮለው? عدوا سيئاتكم፣ በሉ ይሄን ተግባራችሁን ተውና እስኪ እያንዳንዳችሁ ዞር ብላችሁ ወንጀላችሁን ቁጠሩ፣ ከወንጀላችሁ ጋር ሙሐሰባ አድርጉ ሲሏቸው ሰዎች ምን አሏቸው? يا أبا عبد الرحمن، ما أردنا إلا الخير፣ አንቱ የአብዱራሕማን አባት አብዱላህ ብን መስዑድ ሆይ፣ እኛ እኮ ኸይር ፈልገን ነው፣ ለክፉ አይደለም። وكم من مريد للخير لم يدركه፣ ስንትና ስንት ኸይር ፈላጊ አለ ባለው መልኩ ያላገኘ። በሉ አቁሙ፣ ተው ከዚህ ተግባራችሁ ብለው ገሰጿቸው፣ ተቆጧቸው፣ ከመስጂድ አስወጧቸው። ነዓም፣ ለምን? ይህ ተግባር በረሱሉላህ ሰለላሁ ዐለይሂ ወሰለም ዘመን ስላልተገኘ። ረሱሉላህ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር በዚህ መልኩ ተስቢሕንም ተሕሚድንም ተሕሊልንም በል ሰለዋትንም ስላላሉ። ነዓም፣ እያንዳንዱ የሸሪዓ ተግባር ከማን ነው ነቅል የምናደርገው? ከነቢያችን ዓለይሂ ሰላቱ ወሰላም። ነቢያችን ዓለይሂ ሰላቱ ወሰላምን መኻለፍ አደጋው ምንድን ነው? يقول الله جل وعلا في كتابه: فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ምን አለ አላህ? فليحذر الذين፣ እነዛ ይጠንቀቁ። እነማን? يخالفون፣ የሚጻረሩ ሰዎች። ማንን? ረሱሉላህ ሰለላሁ ዐለይሂ ወሰለም። يخالفون عن أمره፣ ይዞት ከመጣው ከትክክለኛው ጉዳይ ከኢስላም የሚጻረሩ፣ ከሱና የሚጻረሩ ሰዎች ይጠንቀቁ። أن تصيبهم فتنة፣ ፊትና ሳያገኛቸው አይቀርም። هو الشرك ተብሏል። ሽርክ ያገኛቸዋል። በምን ምክንያት? ድንበር በማለፋቸው ምክንያት። ድንበር በማለፍ አንዳንዴ መድሕ ሙገሳ አወድሳለሁ ብለህ ድንበር ታልፋለህ። ረሱሉላህ ሰለላሁ ዐለይሂ ወሰለም ماذا يقول؟ أنا سيد ولد ابن آدم፣ እኔ የአደም ልጆች ሁሉ አለቃ ነኝ። ለጉራ አይደለም አሉ ነቢያችን ዓለይሂ ሰላም። ለጉራ አይደለም፣ እኔ የሰው ልጆች ሁሉ አለቃ ነኝ። ነገር ግን لا تقولوا سيدي فقولوا عبد الله ورسوله فهو لي عرضي። እኔ የአላህ የሰው ልጆች ሁሉ አለቃ ነኝ፣ ለጉራ አይደለም፣ ግን ሰይዲ ብላችሁ ግን አትጥሩኝ አሉ። أنا سيد ولد ابن آدم፣ የአደም ልጆች ሁሉ ሰይድ እኮ እኔ ነኝ አሉ። ግን ሰይድ ብላችሁ አትጥሩኝ አሉ። ታዲያ ምንም በላቸው? فقولوا በሉኝ፣ ምን? عبد الله ورسوله፣ የአላህ ባሪያና አገልጋዩ በሉ፣ የአላህ መልእክተኛና አገልጋዩ ብላችሁ ጥሩኝ፣ እሱ ለእኔ ክብሬ ነው አሉ ነቢያችን ዓለይሂ ሰላም። وفي الحديث፣ በሌላ ሐዲስ ምን ይላሉ? لا تطروني كما أطرت النصارى عيسى ابن مريم፣ እንደነዛ እንደ መርየም ልጆች፣ ያኔ እነዛ ክርስቲያኖች የመርየምን ልጅ ከፍ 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 ሲያደርጉ ድንበር አሳልፎ አስፈነጠሩት። አረ ምን አሉ?
ታውቃላችሁ፣ መጀመሪያ እኮ መርየም ዒሳን ወልዳ እኮ በባንቀልባ ጨርቅ ይዛ ስትመጣ ምንድን ነበር ያሏት? يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا لقد جئت شيئا فريا። አንቺ ሃሩን እህት ሆይ አባትሽ መጥፎ ሰው አይደለም፣ እናትሽ ደግሞ ስጋዋን የምትነግድ ገላዋን የምትሸቅጥ ሴት አይደለችም። አንቺ ምንድን ነው ይሄ የዝሙት ልጅ ይዘሽ የመጣሽው አሏት። አይደል ሲሏት فأشارت إليه ወደዛ ታቀፈችው ባንቀልባ አመላከተች። ምን አለ? كيف نكلم እንዴት ይህንን በባንቀልባ ያለ ሕፃን እናናግራለን? ሕፃን እኮ መናገር አይችልም ብለው ሲሉ ዒሳ ዓለይሂ ሰላም ምን አለ? إني عبد الله آتاني الكتاب وجعلني نبيا፣ እኔ አላህ ስብሓነሁ ወተዓላ ነብይ ነኝ። إني عبد الله آتاني الكتاب፣ እኔ አላህ ባሪያ ነኝ፣ አላህ መጽሐፍንም ሰጥቶኛል ነብይንም አድርጎኛል፣ እኔ አላህ ነብይ ነኝ ብለው ሲሉ በዛን ሰዓት ከመርየም ጋር ኒዝዓ ጭቅጭቅ ውስጥ የገቡ ሰዎች ለሁለት ተከፈሉ። ምን አሉ? ኧረ ይሄማ እውነትም የአላህ ነብይ ነው። ነብይ ባይሆን በዚህ ዕድሜ ላይ ገና ጢፍል ገና እንጭጭ የሆነ የቀናት ሕፃን ሊናገር አይችልም። ስለዚህ አላህ ነብይ ነው ብለው እጅ ሰጡ። ከፊሎቹስ አይ እኛ ሳንቀበልም አሉና በዛው በጥመታቸው ቀጠሉ። አላህ ይጠብቀን። ከዛስ የአላህ ነብይ ነው ያሉት በራሳቸው ከሆነ ጊዜ በኋላ ለሁለት ተሰነጠቁ። ምን አሉ? ከፊሎቹ የአላህ ነብይ ነው በሚለው በሐቅ ላይ ጸኑ። ከፊሎቹ ምን ሆኑ? አይ ይሄማ የአላህ ልጅ ነው አሉ። የአላህ ልጅ ነው አሉና ድንበር አለፉ። ከዛ በሂደት እንደገና የአላህ ልጅ ነው ያሉትም ለሁለት ተሰነጠቁ። ምን አሉ? የአላህ ልጅ ነው ብለው ያሉት እዛው ጥመታቸው ላይ ጸኑ። ተሰንጥቀው የወጡት ደግሞ ምን አሉ? ራሱ አላህ ነው አሉ። ነስአሉላህ ሰላመተ ወልዓፊያ። ልክ ከማ ነራ ፊ አስሪና ሀዛ አሁን ባለንበት ዘመን እንደምናየው ማለት ነው። የአላህ ልጅ ነው የሚል group አለ። አይ የአላህ ልጅ አይደለም ራሱ ጌታ ነው ብሎ የሚያመልክ አለ። ይሄ ምንድን ነው? ሰዎች ድንበር እያለፉ በሄዱ ቁጥር አንዴ አላህ ይጠብቀን፣ አንዴ መቆሚያ እርካቡን አትሳተው እንጂ አንዴ ከሳትከው ትምዘገዘጋለህ፣ መቆሚያ የለህም፣ ሚዛን ትስታለህ። ነስአሉላህ ሰላመተ ወልዓፊያ። ኢዘን ረሱሉላህ ሰለላሁ ዐለይሂ ወሰለም لا تطروني كما أطرت النصارى عيسى ابن مريم፣ እነዛ ነሳራ ክርስቲያኖች የመርየምን ልጅ ኢሳን ከፍ ከፍ ሲያደርጉት ድንበር አሳልፈው ወደ ጌታነት እንዳሽቀነጠሩት ሁሉ እኔንም ድንበር እንዳታልፉብኝ፣ ፈቁሉ አብዱላህ ወረሱሉህ የአላህ ባሪያና መላእክተኛው በሉኝ፣ ይሄ ለእኔ ክብሬ ነው አሉ ረሱላችን ዓለይሂ ሰላም። ነዓም ነቢዩ ሰለላሁ ዐለይሂ ወሰለምን መውደድ መከተል እስከ ጥግ ይቻላል፣ ከአላህ ቀጥሎ፣ ከአላህ ቀጥሎ። ምክንያቱም ሹፍ ነቢዩ ሰለላሁ ዐለይሂ ወሰለምን እስከ ጥግ መውደድ ይቻላል ሲባል ግን አላህ ራሱ ምን አድርጓል? ቀይድ አድርጓል። ምን አለ አላህ? ቁል ላ አምሊኩ ሊነፍሲ ነፍዓን ወላ ደራ ኢላ ማ ሻአ አላህ ወለው ኩንቱ አዕለሙ ልገይብ ለስተክተርቱ ሚን አልኸይር ወማ መሰኒ ሱእ ኢን አና ኢላ ነዚሩ ወበሺር ሊቀውም ዩእሚኑን። አላህ ምን አለ? ቁል በላቸው፣ ለኡመቶች ንገራቸው፣ እኔ አልችልም አልችልም፣ እኔ ምን ለራሴ ጥቃሞትን ማምጣት አልችልም፣ ከራሴ ላይ ጉዳትን መገፍተር አልችልም በላቸው። ምን ከመሆናቸው ጋር ሰይዱል አንቢያ ወልሙርሰሊን የሰው ልጆች ሁሉ አለቃና የነቢያቶች ሁሉ አለቃ ከመሆናቸው ጋር አላህ ቁርአን ላይ ስንት ሙገሳ ሞገሳቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ወኢነከ ለዓላ ኹሉቅን ዐዚም ወረፈዕና ለከ ዚክረክ ኢነላህ ወመላኢከተሁ ዩሰሉነ ዐለ ነቢይ።
አረ ምኑ ተቆጥሮ ያልቃል? وما محمد إلا رسول قد خلت من قبله الرسل ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين محمد رسول الله صلى الله عليه وسلم والذين آمنوا معه أشداء على الكفار رحماء بينهم። በስንት ነገር አሞገሳቸው ረሱሉላህ ሰለላሁ ዐለይሂ ወሰለም። በዒባዳ በአምልኮት ጉዳይ ግን፣ ድንበር በማለፍ ጉዳይ ግን አላህ ምን አላቸው? ምን አላቸው? አላህ ስብሓነሁ ወተዓላ ቁል ኢኒ ላ አምሊኩ ሊነፍሲ ነፍዓን ወላ ደራ፣ ለራሴ ጥቃሞት ማምጣት አልችልም፣ ከራሴ ላይ ጉዳትን መገፍተር አልችልም በላቸው። ኢላ ማሻ አላህ፣ አላህ የሻው ቢሆን እንጂ። ነዓም ኢዘን ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ስንወድ እስከ መቼ ነው? እስከ ምንድን ነው የምንወደው? አላህ ቁርአን ላይ ምን አለ? ቁል ኢን ካነ አባአኩም ወአብናአኩም ወኢኽዋኑኩም ወአሺረቱኩም ወአዝዋጁኩም ወአምዋሉን እቅተረፍቱሙሃ ወቲጃረቱን ተኽሸውነ ከሳደሃ አሐበ ኢለይኩም ሚነላሂ ወረሱሊህ ወጂሃድን ፊ ሰቢልላህ ፈተረበሱ ሐታ ያእቲየ አላሁ ቢአምሪህ ወላሁ ላ የህዲ ልቀውመ ዛሊሚን። አላህ ምን አለ? በላቸው ነፍሶቻችሁ፣ አባቶቻችሁ፣ ወንድሞቻችሁ፣ ልጆቻችሁ፣ ሚስቶቻችሁ፣ ንብረታችሁ፣ ቤታችሁ፣ ያጠራቀማችሁ ጥርቅም ከንዛችሁ ከተወደደ እናንተ ዘንድ ከአላህና ከመላእክተኛው ወጅሃድን ፊ ሰቢልላህ በአላህ መንገድ ላይ ከመታገል እነዚህ ዱንያዊ ቁሶች እናንተ ጋር ከተወደዱና ከተመረጡ ከአላህና ከመላእክተኛው ይልቅ እናንተ ዘንድ ቦታ ካገኙ ፈተረበሱ ተጠባበቁ አለ አላህ። በምን? በውርደት። ውርደትን ልትከናነቡ ተጠባበቁ። ነዓም ኢዘን አንድ ሰው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ታውቃላችሁ፣ የውመ ሚነል አያም ዑመር ረዲየላሁ ዐንሁ አርዳ ለነቢያችን ዓለይሂ ሰላም ምን አሏቸው? ያ ረሱለላህ ሰለላሁ ዐለይሂ ወሰለም እርሶ እኮ እኔ ጋ ከማንም በላይ ውድ ኖት፣ በጣም ወዶታለሁ ከነፍሴ ሲቀር አላቸው። ከነፍሴ ሲቀር ከሁሉም በላይ እርሶን ነው የምወደው። ምን አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም? ዑመሩ አንተ ፋሩቁ፣ አንተ የጀነት ሙሽራው ኢማንህ በሚፈለገው ደረጃ አልደረሰም አሉት ነቢያችን ዓለይሂ ሰላም። ኢማንህ በሚፈለገው ደረጃ አልደረሰም። እስከ መቼ? እኔ አንተ ዘንድ ከአላህ ቀጥሎ ከማንም በላይ ተወዳጅና ተመራጭ እስከ መሆን ድረስ። ያ ረሱላላህ ሰለላሁ ዐለይሂ ወሰለም እርሶ ከማንም በላይ ከአላህ በታች እኔ ጋር ውድና ተወዳጅ ፍጡር ቢኖር እርሶ ኖት። አልአነ ያ ዑመሩ፣ ዑመር ሆይ አሁን ነው ደረጃህን ያስከው፣ አሁን ነው ቦታህን ያደላደልከው፣ አሁን ነው ኢማንህ የሞላሉ ነቢያችን ዓለይሂ ሰላም። ላ ዩእሚኑ አሐድኩም ሐታ አኩነ አሐበ ኢለይሂ ሚን ነፍሲሂ ሚን ዋሊዲሂ ወወለዲሂ ወናስ አጅማዒን አው ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። ነቢዩ ምን አሉ? አንዳችሁም አላመናችሁም፣ ኢማናችሁ አልሞላም። እስከ መቼ? እኔ ተወዳጅ እስከ መሆን ድረስ እናንተ ዘንድ ከማን በላይ? ከነፍሳችሁ በላይ፣ ከነፍስህ በላይ። ላኢላሃ ኢለላህ። ታውቃላችሁ መቼም ሐቁን ከተናገርን አትቆጡም። አይደል? ትቆጣላችሁ እንዴ? ትኖዞም እትኖዛሎ ያሁን ሹፍ ነቢዩን በጣም ወዳለው ይላል። በፍቅራቸው ተቃጠልኩ ይላል፣ ግን ጺሙን ይላጫል። ነቢዩን በጣም ወዳለው ይላል፣ ሱሪውን እየጎተተ ይሄዳል፣ ወይ ጀለ ቀሚሱን እየጎተተ ይሄዳል። ምን ማለት ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚወድ ሰው ለምሳሌ አንድ ጊዜ እንደዚህ ድሮኛ በጣም ልጅ እያለን አስታውሳለሁ፣ ገጠር አካባቢ ሰዎች እንደዚህ ጸጉራቸው እንደዚህ ያስቀምጡ ነበር። ምንድነው ሲባል ኩቴ ይሉኛል። አንኳሎና ኩቴ። ከዛ በኋላ ከሆነ ዓመታት በፊት ቅርብ ጊዜ ታስታውሱ ከሆነ የከተማችን ወጣት እንዳለ ያኩቴ መልሶ ያደረገው ነበረ። ምንድን ነው የድሮ የሀገር ቤት ፋሽን ተመልሶ መጣ እንዴ? እንዴ ይሄ እኮ ባላቶሊ ነው አለ። وما أدراك ባላቶሊ ምንድን ነው ባላቶሊ? አንድ የሆነ ጣሊያናዊ እግር ኳስ ተጫዋች እንደዚህ ጸጉሩን ያደርጋል። እናሳ በቃ እሱን የሚወዱ በሙሉ ጸጉራቸውን ምን ያደርጋሉ? ባላቶሊ። ድሮ ደግሞ ታስታውሳላችሁ እዚህ ጋር እንዲህ ተለቆ የሚተው ነበር። ምንድን ነው ባጂዮ? ምንድን ነው የባጂዮ ወዳጆች ባጂዮን ለመውደዳቸው ማረጋገጫው ምንድን ነው? ጸጉራቸውን ከኋላ መልቀቅ። የባላቶሊ ወዳጆች ጸጉራቸው እንደዚህ መልቀቅ። ድሮ ደግሞ ታስታውሳላችሁ ከዛሬ ከ20 ዓመት በስተፊት የሆነ የሚለበስ ጃኬት ነበረ እንዳለ ዚፕ የበዛበት። ምንድን ነው ስትለው ይህ እኮ የማይክል ጃክሰን ነው ይላል። وما أدراك ማይክል ጃክሰን። ማይክል ጃክሰን ለመውደዴ ማረጋገጫው ምንድን ነው? የማይክልን ጃኬት መልበስ። ስትሄድስ በ rap style ፈንጠር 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 እያሉ በስክስታ style መሄድ ምንድን ነው? ይሄ ማይክልን ለመውደዴ ማረጋገጫ ነው። نعم እኛ ጋር ስንመጣ ረሱሉላህ ሰለላሁ ዐለይሂ ወሰለም ለመውደድህ ማረጋገጫ ምንድን ነው? ምንድን ነው? ኢስላምን በራስህ ላይ ማሳየት፣ ኢስላምን ማንጸባረቅ፣ የአይሁድ የነሳራ ሱናን ወደዛ መተው። ዛሬ የእኛ የሙስሊም ወንዱ ሴቱ አለባበሳችን ሐቂቃ ከኢስላም ከረሱሉላህ ሰለላሁ ዐለይሂ ወሰለም የተቀዳ ነው ወይስ ከአይሁድ ከነሳራ ከየት ነው የተቀዳው? ወጣቶቻችን የሚለብሱትን ሱሪ፣ ሴቶቻችን የሚለብሱትን ቀሚስ፣ የሚለብሱትን ጸጉራቸውን ከማን ነው የተቀዳው? ከፋጢማ ነው? ከኸድጃ ነው? ከሐፍሳ ነው? ከእናታችን ከአይሻ ነው? ከማን ነው የተቀዳው አለባበስሽ? ራቆት መሄድ፣ በ miniskirt ተወጣጥሮ መሄድ፣ ጸጉር ለቆ መሄድ፣ በ tight በቁንጣ መሄድ ደግሞ ማያፍሩም ወላሂ ይላል። نسأل الله السلامة والعافية። አይታችኋል። አንዳንድ ጊዜ ታክሲ ውስጥ ምናምን ወይ የሆነ ገበያ ቦታ ላይ አይደለም ሙስሊም እንደው ክርስቲያን እንኳን የክርስትና ወይም የኩፍር እንኳን ሸርጥ አላሟላችም ብለህ፣ መቼም ለኩፍር ሸርጥ ባይኖረውም እንደው አላሟላችም ብለህ ምትላት ወላሂ ብላ ስትምል ላኢላ ለእሷ ፋንታ አንተ ሰፈሩ ይጠባሃል፣ ልትደበቅ ይዳዳሃል። ነስአሉላህ ሰላመተ ወልዓፊያ። ላኢላሃ ኢለላህ። እህቶቻችን የህይወት ተምሳሌቶቻችሁ ማን ናቸው? ዘፋኞች ናቸው? ራፐሮች ናቸው? ቲክቶከሮች ናቸው? ዩቲዩበሮች ናቸው? ማን ናቸው የህይወት ተምሳሌቶቻችሁ? ኢስላም ተምሳሌቶቻችሁ አድርጋችሁ ያላቸው እነዛ ብርቅዬ ትውልዶች ሰሐቢያት፣ የነቢያችን ዓለይሂ ሰላም ባልተቤቶች፣ የነቢያችን ልጆች፣ የነቢያችን ሰለላሁ ዐለይሂ ወሰለም ሰሐቦች፣ ሰሐቢያት ለሴቶቻችን ሞዴሎቻችሁ እነሱ ናቸው። ለወንዶች ሞዴሎቻችን ማን ናቸው? የኛ ሞዴሎች የነቢያችን ዓለይሂ ሰላም ሰሐቦች ናቸው። የነ አቡበክር የነ ዑመር። ሱብሓነላህ። አሁን ልብስ መጎተት ጺም ምናምን ሲባል አንዳንድ ማይመቸው ሰው አለ። ዑለማዎች ምን እንደሚላሉ ታውቃለህ? ሐታ ኢማሙ ሻፊዒ ጺሙን የሚላጭ ሰው ለምስክርነት በቂ አይደለም አሉ። ሱብሓነላህ። ጺሙን የሚላጭ ወንድ ለምስክርነት በቂ አይደለም አሉ። ለምን ሲባሉ አላህ ያስቀመጠበትን አማና መጠበቅ ያልቻለ ሰው የሰውን አማና ሊጠብቅ አይችልም። ወከዛሊክ ሱሪ ልብስ ማሳጠር፣ ይህም ለነቢያችን ዓለይሂ ሰላም ውዴታ መገለጫ ነው። አንድ ታሪክ እንመልከት። አንድ ቀን አቡበክር ሀብታም የነበሩ ከመሆናቸው ጋር ንብረታቸውን እንዳለ ለኢስላም አበርክተው የተቀደደ ሽርጣቸውን አንድ ቀን በእሾክ ሰፍተው ለብሰዋል። ከኔ ጋር ናችሁ? ምን ነው ተቆጣችሁ እንዴ? አቡበክር ልብሳቸውን በእሾክ ሰፍተው ለብሰዋል። ከዛስ ለአቡበክር ክብር ምን እንደተደረገ ታውቃላችሁ? ጅብሪል ዓለይሂ ሰላም ረሱሉላህ ሰለላሁ ዐለይሂ ወሰለም ዘንድ ሽርጥ ለብሶ በእሾክ የተሰፋ ሽርጥ ለብሶ መጣ ጅብሪል። ከዛ ረሱሉላህ ሰለላሁ ዐለይሂ ወሰለም ጠየቁት። እንደውም እሳቸው አቡበክር በእሾክ የተሰፋ ሽርጥ መልበሳቸውን ማየታቸው ሁሉ አላሁ አዕለም። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪልን ጠየቁት፣ ምንድነው የተሽርጥህን በእሾክ የተሰፋ ልብስ የመጣኸው? ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ዛሬ የሰማይ መላእክቶች በአጠቃላይ ለአቡበክር ክብር ሲባል በዚህ መልኩ እንድንለብስ ታዘናል። ላኢላሃ ኢለላህ። ሞዴሎቻችን እና አቡበክር ናቸው። ውዱን ውድ እኔ አይደለም ያልኩት፣ አላህ ወቱሒቡነ ልማለ ሑበን ሙሉበት፣ ወቱሒቡነ ልማለ ሑበን ጀማ፣ ገንዘብን በጣም ትወዳላችሁ አለ አላህ። የሚወደውን በሺህ የሚቆጠር ገንዘቡን ይዞ ቡቲክ ይሄድና የተቀደደ ሱሪ ይገዛል። የተቀደደ እዚህ እኛ እኮ በተለምዶ የሚታወቀው የተቀደደ የሚለብሰው የሌለው ድሃ ነው። ነው አይደለም? የተቀደደ ታፋው የሚያሳይ የማያሰግድ ሱሪ ላይ ገዝቶ ይመጣል። ሳታዩ ነው ምን ሆነ ነው እንዴ? ትጃጃላለህ እንዴ? እኮ ፋሽን ነው ይላል። ላኢላሃ ፋሽን የማን ፋሽን ነው? አውረት የሚያሳይ የተቀደደ ያውን በገንዘብህ የምትወደውን በሺህ የሚቆጠር ገንዘብ አውጥተህ የተቀደደ ገላ የሚያሳይ የድሃ ልብስ ገዝተህ ትመጣለህ። ፋሽን ነው እና ከሌ ጋር ለመመሳሰል። ولن ترضى عنك اليهود ولا النصارى حتى تتبع ملتهم قل إن هدى الله هو الهدى። አላህ ምን አለ? አይሁድ፣ ነሳራ፣ እነዚህ የእስላም ጠላቶች እነሱን እስካስመሰልክ አይወዱህም። እነሱ እንዲወዱ ብለህ አላህን የሚያስቆጣ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት መስመር የሚጻረርን የሆነ ህይወት አትኑር። ቁል ኢነ ሁዳላሂ ሁወል ሁዳ። ቅናቻ መመራት ማለት የኢስላም መመራት ነው። የቁርአን የሐዲስ መመራት ነው። ህይወትን ከኢስላም ቻናል ጋር መግጠም ነው። ይህ ነው አዋጩ መንገድ ይላል አላህ ሱብሓነሁ ወተዓላ። ነዓም ኢዘን አባቶቼ ወንድሞቼ ወደ አስላችን እንመለስ። አስላችን አላህ ያዘዘን ለቀድ ካነ ለኩም ፊ ረሱሊላሂ ዑስወቱን ሐሰና፣ በእኔ መልእክተኛ ላይ ጥሩ የሆነ የመከተል ተምሳሌት አድርጌላችኋለሁ፣ እሱን ተከተሉ ነው ያለን አላህ። ፈላህ የሚያወጣው የሚያድነው ጀነት የሚያጎናጽፈው መንገድ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው። እሳቸውን በመውደድ እሳቸውን በመከተል የሚገኝ የሆነ ትሩፋት ነው። ፍልስፍና፣ ፋሽን፣ ዘመን አመጣሽ የሰዎች ፈጠራ ይህን አሽቀንጥረጣል። ለዱንያም አይጠቅምም፣ ለአኺራም አይጠቅምም። ነቢዩን ወደው በሳቸው ህይወት መስመር ላይ ኖረው ከሚሞቱ ባሪዎች አላህ ያድርገን። እንደዚሁም ጀነት ላይ እሳቸውን ከሚያገኙት አላህ እንደነገረን ሱብሓነላህ ምን አለን? ومن يطع الله ورسوله فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። አላህ ምን አለ? አላህን የታዘዘ ትእዛዙን የፈጸመ ነቢዩን የታዘዘ ትእዛዛቸውን የፈጸመ ሰው እኮ አለ አላህ። እኔ አይደለም ያልኩት አላህ ነው ያለው። ነገ ስንቀሰቅሰው مع الذين ከነዚያ ጋር ነው። ከነማን? من النبيين። لا إله إلا الله። አንድ ተራ እዚህ ሸጎሌ ላይ ዋስ ሲጠራ ዋስ የማያገኝ፣ አንድ ቀን ጣፋጭ ጠግቦ ያልበላ፣ አንድ ቀን በሚያምር ልብስ ተከሽኖ የማያውቅ አንድ ድሃ ግን አላህን በመውደዱ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመከተሉ የተነሳ የቅያም ቀን ሲቀሰቀስ አለ አላህ مع الذين ከነዚያ ጋር ነው። ከነማን? من النبيين ከነ ኢብራሂም لا إله إلا الله፣ ከነ ሙሳ፣ ከነ ዒሳ፣ ከነ ኢብራሂም፣ ከነ ዳውድ፣ ከነ ኢስሐቅ፣ ከነ ኢስማኤል፣ ከነ ረሱሉላህ ሰለላሁ ዐለይሂ ወሰለም ጎራ ይቀሰቀሳል። ከዚህ በላይ ክብር፣ ከዚህ በላይ ማዕረግ ምን አለ? ወንድሞቼ፣ አባቶቼ፣ እናቶቼ፣ እህቶቼ። ስለዚህ አላህን እንታዘዝ፣ ነቢዩን እንታዘዝ። ሽልማቱ ብዙ ነው። ዱንያ ላይ ብዙ ነው፣ አኼራ ላይ ብዙ ነው። እንዳንቀጥል ኻዲሞቹም አንዳንዴም እያሉኝ ነው። ጨረስኩ። እኔም በተናገርኩት እናንተም በሰማችሁት ከሚጠቀሙት አላህ ያድርገን። እዚህ ቦታ ላይ አላህ እንደሰበሰበን ምሬላችኋለሁ፣ ወንጀላችሁ በሐሰናት ተቀይሯል። ከነቢዩ ሰለላሁ ዐለይሂ ወሰለም ጀማ ጋር ፊርደውሰል አዕላ የምትሞናደሉ ናችሁ ከሚባሉት ሷሊሕ ባሪዎቹ አላህ ያድርገን። اللهم أرنا حقا حقا فارزقنا اتباعه، اللهم أرنا الباطل باطلا وارزقنا اجتنابه يا رب العالمين. اللهم احينا مسلمين وتوفنا مسلمين والحقنا بالصالحين برحمتك يا أرحم الراحمين. وآخر دعوانا أن الحمد لله رب العالمين. إن أصبت فمن الله، فإن أخطأت فمن الشيطان أو فمن نفسي. الله ورسوله بريئان من الخطأ. وآخر دعوانا أن الحمد لله رب العالمين، وبالله التوفيق، والسلام عليكم ورحمة الله وبركاته.